ጠይሞ ያችሁ ገዳማ እናቷን ብጠይ ይወጣለች።
ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ ውድ ቤተሰቦቼ? እንኳን በሰላም መጣችሁ።
እንኳን ደህና ቆያችሁ። ደህና ናችሁ ወይ? በሰው ስራ አልገባም ብዬ ነው ዝም ያልኩት።
አይ አሁንማ በቃ የኔ ቻናል የአንቺ ቻናል ሆኗል፣ የአንቺ ቻናል የኔ ሆኗል። በቃ በህብረት ነው።
ደህና ናችሁ? እንዴት ከረማችሁ? ሙስሊም ወገኖቼ በሙሉ እንዴት ነው?
እንኳን አደረሳችሁ ነው የሚባለው።
እንኳን ለጾሙ አደረሳችሁ። መልካም የጾም ወቅት ይሆንላችሁ።
በጣም ደስ ይላል የሙስሊም ጾም። እኔ ሙስሊም ጓደኞች በጣም ብዙ አሉ እና ድሮ እንደሆንም ሳምቡሳ ሲመጣ በጣም ደስ ይለኛል። አዎ እንደዛ እንደዛ ደስ ይላል እና እንኳን አደረሳችሁ ማለት እንፈልጋለን። እንዴት ናችሁ? እንዴት ከረማችሁ? ዛሬ ሁላችሁ እናቴን እና እህቴን ጥየቃ ስመጣ እናቴ ልትለቀኝ አልቻለችም። ፊትሽ አምሮበታል
በጣም መጣችብኝ እንዴ! ምንድን ነው ይሄ? ብቻሽንማ እንደዚህ መዋብ
አይ አንዳንዴ እንዴ
ያስጀመርሽውን ነገር እስከሚሄድ ድረስ ተንከባከቢኝ ብዬ ሙጭጭ ብዬ ነው።
ፊትሽ አማረበት ብላ ልትገለኝ ምንድን ነው ምን አለው? እኔ ደግሞ አልናገርም።
እንዴ ለምን ለምን አስጀምራኛለች።
ልናገር?
እኔ ያለመድኩትን ነገር ነው እዚህ መጥቼ እያስለመደችኝ ያለችው። እስከሚሄድ ድረስ ደግሞ መንከባከብ ግዴታ ነው።
አይ ቆይ ምንድን ነው የሚያርሰው? ብዙ ቢያምርበት ጥሩ አይደለም ማለት ከራሷ መብለጥ የለብሽም። አሁን አንቺ
አልበልጥም፣ አሁንም አልበልጥም እኮ ግን አንቺ አሁን ዛሬ ፏ ብለሽ የመጣሽበትን ጉዳይ ነው።
አይ እሱ የእኔ ጉዳይ አሁን ጉዳይ ነው ትያለሽ።
ዘመድ ስትጠይቂ አንቺ ፏ ብለሽ መምጣት አለብሽ።
አይ ቀጠሮ ነበረኝ። በዛው እንግዲህ ወደ እናንተ እንቅፋት መታኝና እናንተ ጋር ገባው እና እናንተ አሳያት ካላችሁ ላሳያት።
እንቅፋት
በጣም ሚስጥር ነው። በጣም በቀላሉ ኑሮን ቀለል የሚያደርግ፣ በተለይ ደግሞ አሁን ብዙዎቻችሁም እየነገራችሁኝ ነበር። ኢትዮጵያ ብቻ አይደለም ግን by the way ኑሮ የተወደደው የትም ነው። በተለይ አሁን ይሄ በጦርነት የተለያዩ ቦታዎች ስላለ የገበያውን ነገር affect ያደርጋል። ውጭ ሀገራትም ነዳጁ፣ ግሮሰሪ እንደዚህ ምግብ ምናምን ሲገዛ በጣም ልዩነት አለው ዋጋ ላይ።
እኛ በቃ ሀገራችንን ነው የራሳችንን ህይወት እኮ ነው። በጣም
አይ ሁሉም የራሱ ነው የሚመስለው።
አዎ፣ ግን የኛ ሀገር ደግሞ ከማንኛውም ሀገር እንትን አይወዳደርም እንዴ። በጣም ሰው እንዴት ዘይትን ያክል ይወደድብናል? ስኳርን ያህል ስኳር አሁን ስኳር በየቦታው የምንገዛው ድሮ በየቦታው አሁን በቀበሌ 10 ቤተሰብ ይኖርሽ 20 ቤተሰብ ይኖርሽ 5 ኪሎ ነው የሚሰጥሽ። እሱንም ኩፖን ይዘሽ በየቀበሌ እየሄድሽ በየሱቁ እየለመንሽ።
አይ ይገባኛል፣ በጣም ይገባኛል የምትሉኝ ነገር ግን አንዳንዴ ደግሞ ኑሮን ባለው ነገር አድርገሽ መጠንጠን አድርገሽ still ራስን በመጣል ሳይሆን ራስን እንደ ባለው ነገር እያመጣጠኑ መኖርም ይቻላል። የዛሬ ውህዳችን በጣም ቀላል በወጥ ቤታችን ውስጥ የሚኖሩ ነገሮችን ነው የምንጠቀመው እና ይሄ በጣም የበዛ ነገር ሳይሆን ግን በቀላሉ አድርጋችሁት ልክ ያው ማዘር እንዳለችው አሁን በጣም ፏ ብለሽ መጣሽ እንደተባለው እናንተ ፏ ብላችሁ እንትን ማለት ትችላላችሁ። ይቅርታ ለ background ኡ እንግዲህ babysit እያደረግን ነው እና የለመዳችሁት ይመስለኛል። እሱንም እንግዲህ ልስራልሽ ፏ ላድርጋት ፈቅዳችኋል።
አሁን እሷን ምሳዋን አብልቼ ቁርሷን አብልቼ ቁጭ ብያለሁ። ትንሽ ደግሞ
ጸዳ ማለት አይደል? አይ እኔ ግን የምታርስ አልመሰለኝም። እንዴት ነው ነገር ውስጥ እናንተ ባለፈው ማዘር ፈነዳች የሚል comment አንብቤያለሁ።
ፈነዳች? ኧረ እኔ ፊኛ ነኝ። እኔ አልፈነዳም። እኔ እንኳን አሁን አያት ልቅልም አያት ልሆን ትንሽ የቀረኝ ሴትዮ ወጣትም ሆኜ የፍንዳታ ጊዜን አላውቅም።
የለም ማለት ጨዋ የጨዋ እናት ነው ያለችን። እሱም በምንም እፈርማለሁ፣ እሱ ችግር የለውም። ለጨዋታ ያህል ነው። አሁን አምጥቼ ልስራልሽ።
በቃ አንቺስ ትጠቀሚያለሽ ነው? እኔኑ ነው የምትቀቢ?
አይ እኔ አልጠቀምም። አዎ እንዴ መደጋገምማ አንዳንዴም ጥሩ አይደለም። ለቤተሰቦቻችንም አብረን እንድናሳይ ነው። እና ቡና እንግዲህ ካላፈላሽልኝ ብላለች፣ ተቀራርቧል። ግን እሱ ይቀመጥ እና መጀመሪያ
እኔ ግን ቡና ረከቦት ላይ አድርጌ ምናምን ስታፈላልኝ ነው ደስ የሚለኝ የነበረው። አይ እኔ አሁን ከመጣሁበት ከሩቅ ቦታ ነው የመጣሁት፣ ደክሞኛል ስላለች
ይቅርታ፣ አሁን እኔ በጣም አዎ፣ እሺ፣ ያው አቀራርቤያለሁ። ማገዝ ትፈልጊያለሽ ወይስ እኔው ልስራልሽ?
አሳያቸው ነው ምን ምን እንደምታደርጊ።
መጀመሪያው ነገር የሚያስፈልገን ሁልጊዜ የምንጠቀመው እሬት ነው። እሬት አሁን ይሄ አዲስ አበባ በየቦታው ነው ያለው አይደለም? አንዳንድ እንደሆንም ተክለሹ ሳይሆን መንገድ ላይ ሁሉ እየቆረጡ ይወስዱታል።
ይሸጣል። አዎ ይሸጣል።
አዎ፣ እና ደግሞ ቤታቸው ቢተክሉት ራሱ ቶሎ የሚበቅል ነገር ነው።
ይይዛል፣ ምንም ችግር የለውም። እኔ አሁን አለ አለ ይሸጣሉ።
እንዴት ነው ይሄ የሚያድገው?
መንገድ ላይ ችግኙ ይሸጣል። ስር ያለው ችግኝ፣ አዎ ስር ያለው ይሸጣል።
ችግኝ ያስፈልጋል?
አይ እኔ እንግዲህ አላውቅም። እኔ ገዝቼ ነው የተከልኩት ችግኙን።
አይ ነው ይሄ ቆርጠሽ መትከል ራሱ ይቻል የለ?
አሁን ብዙ ሆኖልኛል።
ያድጋል የሚሉት ነገር አለ ብዬ ነው።
አልሞከርኩትም እኔ ሊሆን ይችላል። አዎ ይሄንን ቆርጠሽ ስትወትፊው ሊጸድቅ ይችላል፣ ስር ሊያወጣ ይችላል። እኔ ግን ገዝቼ ነው እንትን ያልኩት፣ ግን ብዙ ሆኖልኛል ተባዝቶ።
አዎ፣ እና እንደዛ አድርጉ። አሁን ይሄ እንዳልኳችሁ ኑሮን አሁን በቃ ክብድ ባለ ጊዜ የውበት እነዚህ የታሸጉ ነገሮችን ለመግዛት በጣም ከባድ ነው ለሰው የሚሆነው።
አዎ አዎ
እንዴ አንዳንዱ እንደሆንም የቤት መከራያ ዋጋ ሁሉ ነው እንግዲህ የሚመስለኝ እኔ በጣም ነው የሚገርመው።
አዎ በጣም በጣም።
እና ባለ ነገር ግን እንደዚህ ማማር ትችላላችሁ። እሬት ደግሞ ፈዋሽ የሆነ ተፈጥሯዊ ነገር ነው።
አዎ ፀሐይ በጣም በጣም አሁን እኔ ራሴ እጠቀማለሁ።
ለቁስል እንደሚጠቀሙ ታውቂያለሽ? ድሮ ቁስል ያድናል፣ በጣም ያድናል። በጣም ቆንጆ ነው። ፊታችሁ ላይ የተለያዩ ችግሮች ካሉባችሁ እንደውም የሆነ ጊዜ የዳነች ሴት አውቃለሁ ብያለሁ። ያው እሷ የምታውቃት ጓደኛዋ በሬት እንዴት ነው የሆነላት?
አዎ በጣም ፊቷ ጥብስ ብሎ ነበረ።
እስቲ ንገሪያቸው።
ፀሐይ ምናምን እንትን እየጎዳው ፊት ነበረ እና ብዙ ጊዜ እሬት ነው እንትን የምትለው። እንደውም የሬትን ጥቅም እኔ እሷ ናት።
እሷ ናት የነገረቻት እና እሷ ከሰማን በኋላ እኛ ቤት በቃ ሁላችንም ተጠቃሚ ሆነን እና ፊቷ እንደዚህ ጥቁር ጥቁር ነበረ፣ ውርር ያለው ጥቁር ሆኖባት ነበረ።
አዎ በጣም ጥቁር ነው። አዎ
እና አንዳንዶቻችሁ እንደሆንም አሁን አይናችን ስር ይጠቁርብናል፣ ፊቴ ላይ ጥቋቁር ነገር ወጣብኝ ላላችሁ ይሄ ብቻውን ራሱ ይሆናችኋል። ማታ ማታ እየተቀባች ነበር የምታድረው አይደል?
አዎ ማታ ትቀባና ታድራለች።
ዝም ብላ እሱን ማለት ነው።
ልክ ጠዋትም ራሱ ቅብት ብላ እንደ ሳሙና የምጠቀምበታለሁ አለች። እንደ ሳሙና እጠቀምበትና ከዛ የምፈልገውን ነገር ፊቴን ተቀብቼ እወጣለሁ አለች።
አዎ እንደ ሳሙና ትጥብ
አሁን ይሄ አይበቃሽም?
እና በቃ አዎ ይበቃል። ይህችን ታክል በቃ በጣም ትንሽ ለአንድ ጊዜ መጠቀሚያ ታረጉታላችሁ ማለት ነው። ይሄንን by the way እኔ ፀሐይ መቶኝ ስገባ እቤት እዛው ኢትዮጵያ እያለሁ ራሱ ቅንጥስ አረግና እሷ ሳታይ ማለት ነው እንዳትነኩብኝ ትላለች አበባዎቿን።
አዎ
ከዛ ቅንጥስ አድርጌ ሰውነቴን ይሄ ፀሐይ የመታውን እግሬን የጠቆረውን እንዳለ እቀባው ነበር። ከዛ ወዲያው ሻወር ስወስድበት ጽድት ያለ ይሄ fresh የሆነ ቆዳ ይሰጣል እና በጣም ቆንጆ ነው፣ ያቀዘቅዛልም።
እና ቅዝቅዝ የሚያደርግሻል። በቃ ደስ የሚል ነው የሚያደርገው። ግን አሁን መንገድ ላይ የሚሸጡ ሬቶች በጣም ሰፊ ሆኗል።
አዎ እና
እኔ ምን አዎ ምን ከምን ጋር እያዳቀሉት እንደሆነ አላውቅም።
ትልልቅ
በጣም እኔ እንጃ እንግዲህ አዎ አላውቅም።
የዘሩ አይነት ይመስለኛል እኔ ግን ዘሩ ይመስለኛል እኔ እንጃ። እና አሁን ሌላው ደግሞ የምንጨምረው ነገር ይሄም እንግዲህ አሁን ቤታችን ያለ ነገር ነው፣ ማር ነው።
አዎ
ማር አሁን እኛ እዚህ በብዛት የምናገኘውን ዝም ብዬ ነው የተጠቀምኩት፣ ግን ማንኛውንም ማር ይሄ ተፈጥሯዊ ምንም ያልሆነውን ራሱ የተፈጥሮን መጠቀም ይቻላል።
አዎ ይሄ ተፈጥሮ አይደለም እንዴ?
አይ ይሄ አሁን ታሽጎ ነው የሚሸጠው እና እንደው ከማር ከቀፎ እንደወጣ አታመሳስዩ እና ተፈጥሯዊ ነው ያለን ለምትሉ እሱም ይሆናል።
የታሸገ ነው። አዎ እሱ በቀፎ አታገኝም አግኝተው።
እና ማር ከሌላችሁ ደግሞ እሬቱንና አሁን የማሳያችሁ የመጨረሻው ingredient ኣችንን መጨመር ትችላላችሁ ማለት ነው። ከዛ አሁን መጀመሪያ ማሩንና እሬቱን አንድ ላይ እናደባልቀዋለን። በጣም ቆንጆ ደስ የሚል ለፊታችን ምግብ የሚሆን ነገር ነው የሚሆነው ማለት ነው። ይኸውላችሁ በጣም ያስታውቃል እንደዚህ ሲታይ። እና እንጨምርበት። እንትናችን የምናደርገው እርድ ነው። እርድስ አሁን ቤት ውስጥ ይጠፋል?
ኧረ አይጠፋም።
የፈለገ እንደው ኑሮ ቢከብድ እርድ ውስጥ
አዎ አይጠፋም። አለ አሁን እርድማ ማንኛውም ሰው ቤት አይጠፋም እርድ።
አዎ እሺ፣
ግን እርድ አይነት አለው። እርድ ምናልባት ከሱፐር ማርኬት ምናምን የሚገዛ አንዳንድ ቦታ ላይ ቅመም ምናምን የሚጨመርበት እርድ አለ።
አዎ
እንደ ዝንጅብል አሁን እኛ ለወጥ ስናዘጋጅ ዝንጅብል እንጨምራለን። ትንሽ እንትን እንጨምራለን፣ ነጭ ሽንኩርት አድርጌ አብሬ ነው የምወቅጠው።
okay፣ ለምግብ አዎ
እርድ ሳዘጋጅ ለምግብነት። አሁን ይሄን እናንተ አምጪልኝ ስላላችሁ ንጹህን እርድ ነው አዘጋጅቼ ያመጣሁት፣ ምንም ነገር ያልገባበት።
ግን አሁን እዚህም ሀገር ንጹህ እርድ ፈልጋችሁ መግዛት ትችላላችሁ። አለ፣ ይሸጣል።
የትም ይኖራል። እሱማ ሁሉም ቦታ ቅመም አለ ማለት አይደለም። እርድ ደግሞ ማንኛውም ሴት ቤት፣ ማንኛውም ጓዳ አይጠፋም።
አይጠፋም። አሁን ለውበት ብለሽ ሳይሆን የምትገዢው ለምግብ ተብሎ የሚገዛ ነገር ነው።
ብለሽ
ስለዚህ ይሄን አሁን ከጓዳሽ ወጣ አድርገሽ በጣም ትንሽዬ ነው የሚያስፈልገን ራሱ በጣም ትንሽ።
አሁን ይህንን ነገር ስታረጊ፣ እርድ ስታረጊ ምን ትዝ እንዳለኝ ታውቂያለሽ? ድሮ ልጅ ሆኜ እናቴ ነፍሷን ይማረውና እንደዚህ ታዘጋጃለች። እርድ ሳይሆን መስከረም ሲጠባ አደይ አበባ አለ አይደል? መስከረም ላይ ሳይሆን መስቀል ላይ፣ የመስቀል ላይ ብዙ ጊዜ አደይ አበባዎች ይደርሳሉ። አደይ አበባ ይገዛና አበባ አበባውን ብቻ ትቀነጥስና ታደርቀዋለች። አበባዋን ቅጠሏን ብቻ ታደርቀውና ፀሐይ ላይ ነጠላ ምናምን ሸፍና ታደርቀዋለች። ልክ ያ ሲደርቅላት ታሸዋለች እንትኑ አበባውን። እሺ ስታደርገው ዱቄት ይሆናል። ከዛ ለጋ ቅቤ አድርጋ አብራ ለውሳ ክዳን ባለው እቃ ታስቀምጥና ሁሉ ጊዜ ማታ ማታ ፊቷን ተቀብታ ትተኛ ነበረ። ድሮ የልጅነት ትዝታ ነው።
አሁን
አሁን በእርድ ተተክቶ ነው። ልክ አደይ አበባ ሲደርስ ያ ነገር እንደው ሁሉ ሰው ቢያዘጋጀው በጣም ቆንጆ ነው ብዬ ነው የማስበው። እና
ታሳያቸዋለሽ። አንቺ አዲስ አበባ ስለምትሆኝ አደይ አበባ በደንብ ስለምታገኝ እንሰራለን።
ያኔ አሳያቸዋለሁ።
እንግዲህ ውህዳችን ይኸውላችሁ እንደዚህ ነገር ሆኗል። ከዛ እሺ አሁን ውህዳችንን ጨርሰናል። አሁን ፊቷን ታጸዳለች። እኔ ያረኩትን አይደል የምትኮርጂው? እንግዲህ ኩረጃ።
ቀቢ አንቺ ነሽ እኮ የምታደርጊልኝ።
ተማሪ ሆነሽ ኮርጀሻል መሰለኝ።
አይ የሰራሁትን ነው ውጤት የማገኘው።
ኧረ እሺ ይኸው በቃ አሁን ይሄንን ፊትሽን አጽጁ። እንደ cleanser ነው የምንጠቀመው። ይቺን ንስት አድርጋችሁ ቁርጥ አድርጋችሁ እንትኑን በሳ በሳ በእጃችሁ እንደዚህ ጄሉ እንዲወጣ እንደዚህ እንደዚህ ማድረግ፣ ከዛ ማሸት ማለት ነው። ቆዳሽ እንትን
እሱማ ሀገሬም አለች እኮ እቀባታለሁ።
እኮ በቃ ይኸው ቀላል ነው። የትም የትም ሁኑ ይሄንን ማድረግ እንግዲህ ያቅታል እኔ ቢሉኝ እኔ በጣም አላምንም። እንደገና ደግሞ ይሄ ራሱ ተፈጥሯዊ ባያገኙ ይሄ የሚገዛው አለ አይደል? እሱን ግዝት አድርጋችሁ እንደማጽጃ
ላለመግዛት
ላለመግዛት ነው። No፣ ይሄ አሁን እሬት ተፈጥሯዊ የማይገኝበት ሀገር የሚኖሩ ከሆኑ ያንን መጠቀም ይችላሉ ለማለት hydrate ያደርጋል አይደል?
ልታጠብ ነው።
አዎ፣ በእጅሽ ትንሽ እሹ ማሳጅ አድርጌው አይንሽም ስር ለስላሳ ስለሆነ አይጎዳውም። ማሳጅ እዛ ጋር እንትን እያልሽ ላድርግልሽ እንዴ ማሳጅ?
አይ አይ፣ እኔ ራሴ ያደርገዋል፣ ልለማመድ እንጂ።
አዎ፣ አሁን ራሳችንን እንቻል አይደል?
ተማሪ ሆነን ድሮ ማነው ደግሞ እንደዚህ እንክብካቤ የሚያደርገው? በውሃ ታጥበን ብቻ መሮጥ ነው።
አሁን እኮ ነው ነገሮች ሁሉ እየበዙ የመጡት እንጂ እኛ ራሱ ልጅ ሆነን ያው ፔር በጣም እጠቀም ነበረ።
ፔር።
በጣም በጣም እጠቀም ነበረ። ከዘጠነኛ ክፍል ጀምሮ ምናምን ነበር የምጠቀመው። ግን ምንም እንትን የለውም። ዝም ብሎ ነጭ ነው የሚያደርገው።
እኛ በእኛ ጊዜ ማነው ሜካፕ የተቀባ፣ ማነው ፀጉሩን የተተኮሰ የሚባል ነገር አናውቅም።
አዎ፣ አይ ዘመን ይለወጣል። አይለወጥ ማለት እኮ አትችይም። ግን still ደግሞ ተፈጥሮን ነገር መያዝ በጣም በጣም ትልቅ እንትን አለው እና እንደተባባልነው ደግሞ ድሮንም ይዞ አሁንንም ይዞ ዘመናዊ ሆኖ መሄድ። እንዴት ሆነ?
ይኸው ምጥጥ አድርጎታል፣ አየሽ?
ደርቋል አይደል? አዎ። ስለዚህ አሁን ሂጂና ታጥበሽ ነይና ከዛ እንጀምራለን ያኛውን ማለት ነው።
ታጠበው?
እኔ የምለው ሻወር ወስደሽ ነው እንዴ የመጣሽው?
ምን ነው ቆየች?
እና በጣም ያምራል እኮ ፍክት ብሏል።
አሁን ራሱ
ጠጋ ብለሽ አሳያቸው።
አሁን ራሱ እንዴ፣ አዎ፣ ይኸው ጽድት ብሎ የት አባቱ።
ለራስሽም ይታወቅሻል። በቃ አሁን እንትኑን እንቀባው ማለት ነው። መቀቢያ ስለሌለ በዚህኛው ነው የምቀባሽ።
አይ፣ ለምን
እጅ ከነካ ይሄ ነገር እንትን ይላል። አይንሽ ስር አላደርግም እንትን እንዳይልብሽ፣ እንዴት ነው እንዳይሸበሸብ እዛ ጋር በጣም መጠንቀቅ አለብን ስንቀባ።
ያሸበሽበው?
አዎ፣ በጣም ስስ ናት ቆዳ፣ እዛ ጋር ያለችው ቆዳ እና በተቻለ መጠን አለመነካካት። ከዛ ልትታጠቢ እስቲ በዛው ይነካው የለም እሱ ራሱ በቂው ነው።
ምን ይሰማሻል?
ቶሎ እንትን የሚለው ፊታችን እዛ አይናችን ጋር።
አዎ፣ በጣም ስስ ናት ብታይ።
እናት በልጅ ቀናች አይባልም፣ አይባልም።
ይባላል። በቃ አይባልም።
በቃ።
አዎ፣ ይኸው ቀብቼሻለሁ። ከዛ አሁን ይሄን መጠበቅ ነው እንትን እስከሚደርቅልሽ ድረስ፣ ቆዳሽን በደንብ ምጥጥ እስከሚያደርገው። ከዛ
ከዛ ቡናዬን ልጠጣ።
እስከዛ ቡና ላምጣ።
አዎ።
እሺ፣ አመጣለሁ።
ድሮ እኛ ተማሪ ሆነን ፀጉራችንን የምናደርገው እንዴት መሰለሽ? ቢጎዲን እንገዛና ቢጎዲናችንን ፀጉራችንን ታጥበን
ቢጎዲን ነበረ እንዴ በእናንተ?
አንዴ አጠግባ ግባ ጊዜ ነበርኩ እንዴ?
እሺ።
አንቺ እኮ አንድ ነኝ በቃ ወደዛ።
ኧረ ተይ እንዴ፣ ማዘር ጠጋ ጠጋ ብላለች።
ከዛ ቢጎዲን አለ እንዴ፣ ምን ቢጎዲን ካስክስ የለም እንዴ? እንኳን ቢጎዲን እንታጠብና በቢጎዲን ጥቅልል እናደርግና ቅባት ቀብተን እንጠቀልና ፀሐይ ላይ መዋል ነው ግማሽ ቀን።
በስመ አብ አሰብኩት፣ ቆዳቸውን አሰብኩት።
ከዛ የድሮ ፀሐይ ደግሞ እንደዚህ አትለመጥጥም እኮ።
ኧረ ተለውጣለች።
ድሮ ፀሐይ ትንሽ ተለውጣለች። ፀሐይ ሳይሆን ተለውጧል እንጂ አዲስ አበባ ተለውጧል። ድሮ ዛፎች ነበሩ፣ ቤት በዛ። አሁን የመጣው ቆንጆ ሆኗል። እንግዲህ ልስላሴው ምናምን
እውነት በጣም ያምራል አይደል? እንደዚህ ራሱ ስትታይ የሆነ fresh ነገር ሆኗል። እና እቺ vitamin E ቅባት ጀምራለች። በጣም ቆንጆ ነው። ተስማምቶሻል አይደል?
ተስማማኝ በጣም።
በጣም ቆንጆ ነው እና ይሄን ሞክሩት። እንትን በተለይ ደግሞ vitamin E ቆዳችን እንዳይሸበሸብ የሚያደርግ እንትን አለው፣ ባህሪ አለው እና ቆንጆ ክሬም ነው። እንትን ያለ ነው። ምንድን ነው ይሄ ወፈር ያለ ክሬም አለ አይደል? እንደዛ አይነት ነው። ልቀባሽ? እሺ።
ራሴ ለምን እቀባለሁ? ራሴማ ጠዋት ጠዋት ስታጠብ እቀባለሁ። አሁን እኮ አንቺ የተቀባሽውን አንቺ ያደረግሽውን አድርጊ ነበር።
ውይ በቃ እንግዲህ ጉዳችን ፈላ። እና ፊትሽ አማረበት። በጣም ያምራል።
አዎ እንግዲህ አንቺ የምታይኝ እንዴት ነው?
በጣም ቆንጆ ሆኖላታል። ቅድም ግን አልጨረስሽልኝም። እንትን
ቢጎዲኑ ተጠቅልለን ፀሐይ መተዋል፣ ይደርቅልናል። ስንፈታው ቆንጆ ነው የሚሆነው። በቃ እንደዛ አድርገን ሹሩባም ለመስራት አያስቸግረንም፣ አስይዘንም ለመሄድ አያስቸግረንም። ሰኞ ወደ ትምህርት ቤት ስንሄድ ሌላው ሸራና ሸራ ጫማ አለ። ሳሪስ አካባቢ የተወለዳችሁ ልጆች ልታውቁት ትችላላችሁ። ሳሪስ ሸራና ላስቲክ የሚባል፣ ከዛ ጫማ እንገዛለን። ሸራ ጫማ፣ ነጭ ጫማ ነው የምገዛው በብዛት ሸራ።
እንዴት በኢትዮጵያ ምድር እንዴት ነጭ ይሆናል?
እና ገባን እኛ አንቺ
አረንጓዴ ይሆናል ከገዛሽ በኋላ።
እሱ እንደዚህ እንዳሁኑ አመዳም አልሆነችም እኮ ሀገሪቷ፣ በጣም ደስ ትል ነበረ። ሸራ ጫማ እንገዛለን። ሸራችንን እሑድ ማታ እሑድ ቀን ይታጠባል። ፀጉራችንን ፀሐይ ላይ እያስደረግን ጫማችንን እናጥብና ዓርብ ዕለት ቾክ ይዘን እንወጣለን ከትምህርት ቤት። ቾክ፣ ከዛ ነጭ ጫማ አይደለ ሸራ፣ ሰኞ ነጭ ሆኖ እንዲታይ በእርጥቡ ቾክ እንቀባታለን። ጫማችን ሲደርቅ ነጭ ነው የሚሆነው።
ቾኩ አይለቅም።
አይለቅ ለሰኞ አንቺ ደግሞ ሰኞ ፏ ብለን እንሄድበታለን። ፀጉራችን ተሰርቷል፣ ጫማችን ፏ ብሏል።
ነጭ ይላል።
በቃ ሄደን
ዝናቡ ከዘነበበት
ዝናቡ
ይለቃል እዛው እና አስፋልቱ ሁሉ ነጭ ነው የሚሆነው።
አይ ይሄን ያህል ክረምትና በጋ አለ አይደል እንዴ?
አዎ፣ ለነገሩ አዎ።
እና እንደዚህ ሆነን ነው የተማርነው።
ደስ ይላል እኮ በጣም። አሁን ያኔ ጉጉቱ ራሱ የሆነ ነገር እንዲኖርሽ ትጓጓያለሽ። አሁን ግን ሁሉ ነገር ያው ስለምታገኙ ቀላል መስሎ ይታያል እና ኑሮን appreciate አናደርገውም ምናምን።
በጣም ደስ ይል ነበር ያኔ።
አዎ፣ ያኔ ትንሿ ነገር ላለችሽ በቃ በጣም ደስተኛ ነው እና ደስ ይላል።
በጣም በጣም። እኛ ቤተሰብ አናስቸግርም። እንደዚህ ነው ያሳለፍነው።
እኛም አላስቸገርንም።
አይ ምንሽ አስቸገራችሁኝ ማለት አይደለም፣ ግን የአሁኑ እንትን ብዙ ነገር ይፈልጋል። ከእናንተ ደግሞ የእናንተ ልጆች ደግሞ እንደዚህ ነው።
አሁንማ እኔማ እያየሁት ነው እንግዲህ ልጆቼም እየጎረመሱ ነው፣ ጥያቄውም ደግሞ እየጨመረ ነው እና አዎ ይገባኛል።
እና በእንደዚህ መልኩ አሳልፈናል።
ለፊታችንም እንደዚህ የምንጨነቀው ነገር አልነበረም።
በቀላሉ ነው።
አዎ፣ እኔ እንግዲህ የቀለበቴ ጊዜ ነው ትንሽ powder እንኳን የተቀባሁት የነበረው እንጂ አላውቅም። እኔ ፊቴ ንጹህ ነው።
አይ ቆንጆ ስለነበረች ብዙ እሷ ብዙ አትጠቀምም። ለማንኛውም እንግዲህ እንደዚህ አድርጌ ያው እናቴ አልኮረጅኩ እያለች ስለነበር አድርገናል። እንደወደዳችሁት እናስባለን። ቪዲዮውን ከወደዳችሁት እንግዲህ like፣ share፣ subscribe አድርጉ።
አመሰግናለሁ። እንደዚህ ቆንጆ ስላደረግሽ፣ ቆንጆ ሳይሆን ጽድት ያደረግሽ። ቆንጆ ያው እግዚአብሔር ነው የሚሰጠው።
ተፈጥሮ። ካገኘች በኋላ እያልኩ እንዴት እንደሆነች ቅድም ልምን አድርጋኝ ነው ያደረኩት። ለማንኛውም እሺ ይሁንልሽ። በጣም አመሰግናለሁ። እናንተም እናመሰግናለን። በሌላ ቪዲዮ እስከምንገናኝ ቸር ሰንብቱልን። እንወዳችኋለን።
እንወዳችኋለን። ሰላም ሁኑ። ስለተከታተላችሁ አመሰግናለሁ። ስለተከታተላችሁ ለነገሩ አንድ ነን ብላለች።
አንድ ነን። አዎ። እና ደህና ሁኑ። ቻው።
ቻው።